ሰላም ጤና ይስጥልኝ። እንደምን ቆያችሁ ምርጥ ያሹ ቪውስ ቤተሰቦች። እንደተለመደው እንግዲህ በዛሬ ቪዲዮአችን እጅግ በጣም ይጠቅማሉ፣ ያስተምራሉ፣ እናንተን ደግሞ ከአልባሌ ወይም ካላስፈላጊ ወጪዎች ደግሞ ያድናሉ ያልኩትን በ supplement ኦች ዙሪያ ያዘጋጀሁላችሁን ቪዲዮ ነው ይዤላችሁ የመጣሁት። ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። አብራችሁ ስትቆዩ እንግዲህ ይሄ ቪዲዮ በጣም ይለፋበታል፣ በጣም ብዙ ድካም አለውና ያንን ታሳቢ በማድረግ like በማድረግ comment በመስጠት፣ ከዚህ በተጨማሪ ደግሞ VPN ደግሞ ብታበሩልኝ የተለየ privilege ያረጋችሁልኝ ማለት ነው። ስለዚህ ይህን ደግሞ እንደምታደርጉልኝ አልጠራጠርም። ከልብ ከልብ አድርጌ አመሰግናለሁ። 70,000 ልንገባ ነው። 100,000 ቶሎ መግባት አለብን። I hope እናንተ ታደርጉታላችሁ ብዬ አስባለሁ። ስለዚህ የኔ ቪዲዮ ያልደረሳቸው ባጠገባችሁ ያሉ ሰዎች ካሉ subscribe እንዲያደርጉ ብታደርጉልኝ እጅግ በጣም ይጠቅመኛል ብዬ እላለሁ። ለማንኛውም ወደ ቪዲዮአችን እንግባ። እንግዲህ የ fitness ኢንዱስትሪው በጣም እየሰፋ ሲመጣ የየራሱን የሆነ ጥሩና መጥፎ ጎኖችን ወደኛ ይዞ ይመጣል። የመጀመሪያው ጥሩ ጎን የምንለው እንግዲህ ምንድን ነው ካላችሁ፣ just ለብዙ ሰዎች የስራ እድል ይፈጥራል። ብዙ ጂሞች ይከፈታሉ። ብዙ ሰዎች ጤናቸውን ይጠብቃሉ። ብዙ ሰዎች በጣም sedentary ወይም ደግሞ ይሄ ደካማ የሆነ እንቅስቃሴ የማያደርግ የህይወት ዘይቤያቸውን ይቀይራሉ፣ ያስተካክላሉ። ስለዚህ ወደ እንቅስቃሴ ጤናቸውን ወደ መጠበቅ ይመጣሉ። ብዙ የመድኃኒት ወጪዎችን ለመቀነስ ይረዳናል። ምክንያቱም አንድ ሰው ጤነኛ ከሆነ ለሕክምና የሚያወጣውን ወጪ በቀላሉ መቀነስ ይችላልና። ነገር ግን ደግሞ በአንጻሩ የራሱ የሆኑ ደግሞ side effect ኦች አሉት። እነዚህ side effect ኦች ምን ምንድን ናቸው ካልን፣ የመጀመሪያው እንግዲህ ሰዎች ከእውቀትና ከልምድ በወጣ ሁኔታ በመስራት አካላቸውን ወይም ሰውነታቸውን ጉዳት ላይ ሊጥሉ ይችላሉ። ከዚህ በተጨማሪ እንግዲህ እውቀቱ የሌላቸው፣ ልምዱ የሌላቸው ሰዎች ወደ አሰሪነት በመምጣት ደግሞ ሰዎችን ሊጎዱ ይችላሉ። ከዚህ በተጨማሪ ደግሞ በ false information ወይም የተሳሳተ መረጃዎችን በመስጠት ሰዎች አንድን product እንዲጠቀሙ በማድረግ ሌሎቹ ቢዝነስ ይሰሩበታል። የሚጠቀሙ ሰዎች ግን either ጤናቸውን ያጣሉ ወይም ደግሞ በዛ product ወይም በዛ መድኃኒት ምክንያት የማይሽር ጠባሳን ሰውነታቸው ላይ ጥሎ ያልፋል። ስለዚህ ጊዜያቸውን፣ ጉልበታቸውን፣ እነዚህን ነገሮች እንዲያጡ ምክንያት ይሆናል ማለት ነው። ስለዚህ በዛሬ ቪዲዮአችን እንግዲህ ምንድን ነው የምናደርገው? ይሄንን ጉዳት ለመቀነስ ትኩረት ማድረግ የሚገባን supplement ኦች ላይ ስለሆነ supplement ኦች ላይ focus እናደርጋለን። እንግዲህ supplement ኦች የምንላቸው ከስማቸው እንደምንረዳ የምግብ ማሟያዎች ናቸው፣ ወይም ደግሞ ማሟያ ብለን የምንላቸው ናቸው። ይሄ ማለት አንድ ሰው ጤነኛ የሆነና የተሟላ ምግብ ሲመገብና supplement ሲወስድ እጅግ በጣም የተለያየ ነው። So አንድ ሰው ትክክለኛ የሆነ ፕሮግራም ከተከተለ፣ ትክክለኛውን የሆነ የምግብ ፕላን ካወጣና ካዘጋጀ፣ ጤነኛ የሚባሉ ምግቦችን ከተመገበ ምንም ይሁን ምን ሰውነቱን መቀየር፣ ጡንቻውን መገንባት፣ ስቡን ማቅለጡ አይቀርም። ግን ደግሞ አንዳንድ ጊዜ ሰዎች ባለን ጉጉ ባህሪ ወይም ደግሞ ያለውን ልፋታችንን፣ ድካማችንን ለመደገፍ እንዲያስችለን supplement ኦች ልንጠቀም እንችላለን። ስለዚህ supplement ኦች በራሳቸውን ችለው ምግብ ወይም ደግሞ በራሳቸውን ችለው ንጥረ ነገሮች ናቸው ማለት አይደለም። ስለዚህ አጠቃላይ ምግብን ከተመገብን ወይም ደግሞ የሚያስፈልገንን ንጥረ ነገሮች ካገኘን በኋላ እንደ ማሟያ በምግብ በቀላሉ ልናሟላ የማንችላቸውን ነገሮች ለማሟያ የምንጠቀምባቸው መሆኑን ማወቅ መቻል አለብን። ስለዚህ አንድ ሰው የሆነ protein powder ስለገዛ ወይም creatine ስለገዛ ብቻ በቃ body building ተሳካ፣ ከዚህ በኋላ ጡንቻዬ ግብዳ ይሆናል ብሎ የሚያስብ እጅግ በጣም ብዙ ሰው አለ። ስለዚህ ይሄ ስህተት ነው ማለት ነው። ለምንድን ነው ስህተት ያልኳችሁ? ያ የምግብ ማሟያ ነው። Exercise ኣችሁ ጥሩ ካልሆነ፣ አሁንም still ተገቢውን የሆነ nutrition ወይም አመጋገብ እየተመገባችሁ ካልሆነ፣ creatine በመግዛታችሁ ወይ ፕሮቲን በመውሰዳችሁ የምታገኙት ምንም አይነት የተለየ ጥቅም እንደሌለ ማወቅ ያስፈልጋል። ስለዚህ እነዚህ ተጨማሪ ማሟያዎች እንደሆኑ በመጀመሪያ ልንግባባ ወይም ደግሞ ልታምኑ ይገባል ማለት ነው። እንግዲህ ይሄንን እንደ መግቢያ ካልኳችሁ just አንድ ሰው የሚጠቀማቸው የተለያዩ supplement ኦች አሉ። ስለዚህ እያንዳንዱን supplement breakdown እያደረግን ለመመልከት እንሞክር። የመጀመሪያው እንግዲህ በገበያው ላይ እጅግ በጣም የተስፋፉት creatine ኦች ናቸው። Creatine እንግዲህ ከየትኛውም supplement ኦች ሁልጊዜ እንደምላችሁ በከፍተኛ ሁኔታ ብዙ ጥናት የተጠናበትና የምትፈልጉትን አይነት በ creatine ዙሪያ ላይ የተሰሩ research ኦችን check ብታደረጉ በቀላሉ የምታገኙት supplement ነው። ስለዚህ creatine the most researched የሚባል supplement ነው። እንግዲህ creatine ነው ስለተባለ ግን ሁሉም creatine ያ ነው ማለት አይደለም። እንግዲህ creatine ነው በሚል አንዳንድ creatine ኦች በጣም quality ያቸው የወረደ፣ እዚህ ግባ የምትሉት ጥቅም የማይሰጥ፣ አልፎ አልፎ ደግሞ ጨጓራ ላይ፣ ደረት ላይ በጣም የሚፍቅ፣ የሚያቅለሸልሽ እና ጨጓራ ላይ ህመም የሚያመጣ creatine ኦች አሉ። እንግዲህ creatine እንድታውቁት ወደ 12 አይነት type ያላቸው creatine ኦች አሉ። እያንዳንዱን እዚህ ጋር በመተንተን ጊዜ አላጠፋም፣ ግን በጣም የምናውቃቸው እኛ ለምሳሌ creatine monohydrate አለ፣ creatine micronized አለ። ከዚህ በተጨማሪ hydrochloric acid ያለው creatine አለ፣ magnesium chelate ያለው creatine አለ፣ citrate ያለው creatine አለ። ከዚህም በተጨማሪ እንግዲህ anhydrous ምናምን ምናምን የምንላቸው ደግሞ በጣም ውድ የሆኑ የ creatine አይነቶችም እዚህ ጋር አሉ። ግን አሁን እኛ ሀገር የምናገኘው micronized እና በዋነኝነት monohydrate ኦቹን ነው። አንዳንድ አሁን እየመጡ ያሉ creatine ኦች እንግዲህ citrate እና magnesium chelate ኦችን የያዙ የ creatine አይነቶች አሉ። እንግዲህ አንድ ሰው creatine ሲጠቀም መጠንቀቅ የሚገባው ወይም ደግሞ ማወቅ የሚገባው ምንድን ነው መሰላችሁ? የመጀመሪያው ነገር እነዚህ creatine ኦች በ third party test የተደረጉ ወይም check የተደረጉ መሆናቸውን ማወቅ መቻል አለባችሁ። ቅድም እንዳልኳችሁ ነው። አረ እኔ እኮ monohydrate ነው የገዛሁት ብትሉኝ፣ አዎ monohydrate ነው የገዛችሁት፣ ግን የትኛውን monohydrate፣ ምን brand የሚለው በጣም matter ያደርጋል። ጫማ ነው የገዛሁት ስላላችሁኝ አንድ በ local brand የታተመና በ Nike ወይም በ Puma የታተመ ጫማ የተለያየ quality ነው ያላቸው። አንድ አይነት quality አይኖራቸውም። Yes። ስለዚህ ልክ እንደዛ ሁላ monohydrate ነው ማለት የ creatine ኑ brand ነው ማለት አይደለም። Monohydrate የ creatine ኑ አይነት ነው። ግን የ creatine ኑ አይነት monohydrate ነው ተብሎ ተጻፈበት ማለት really monohydrate ነው ወይ፣ quality ው በሚፈለገው ደረጃ ነው ወይ የሚለውን ግን አይነግራችሁም። That's why አንዳንድ የ creatine አይነቶች እኛ ሀገር ያሉ አሁን እዚህ ጋር እንዳልኳችሁ ነው፣ ከብዙ ሰው ጋር ያጋጨናል። It's business። ግን እኛ ቢያንስ ምን ማድረግ አለብን? ስም ሳንጠቅስ ትክክለኛው ማረጋገጫውን መንገድ ግን መናገር መቻል አለብን። ስለዚህ የመጀመሪያው ነገር ማድረግ የሚገባችሁ ምንድን ነው ማለት ነው? Third party check የተደረጉ ወይም በሶስተኛ ወገን የተረጋገጠ ይዘት ያላቸውን የ creatine አይነቶች መግዛት ያስፈልጋል። ለምን? አንደኛው በጣም ዝቅተኛ quality ያላቸው እንዳይሆኑ፣ ሁለተኛ East Africa ላይ ብቻ ወይም አፍሪካና ኤዥያ ላይ ብቻ የሚሸጡ የ creatine አይነት አለመሆናቸውን check ማድረግ፣ አውሮፓ ውስጥ ይሸጣሉ ወይ፣ እነዚህ really በደንብ ተረጋግጠዋል ወይ፣ አትሌቶች ይጠቀሟቸዋል ወይ? ምክንያቱም አንዳንድ creatine ኦችን ተጠቅማችሁ ይሄ supervised ካልተደረገ ወይም በሶስተኛ ወገን ካልተረጋገጠና ካልተመታበት check ካላደረጋችሁ ምን ያመጣል ማለት ነው? የማይፈለግ ወይም ትክክለኛ ያልሆነ substance በውስጡ ሊገኝና even ተወዳዳሪዎችን ከውድድር ሊያሰናክል ይችላል። ስለዚህ የመጀመሪያው ነገር ማረጋገጥ ያለባችሁ ይሄ ነው። Creatine ስትገዙ እንግዲህ creatine ስትገዙ ይህንን ካረጋገጣችሁ እንዴት እናረጋግጣለን የሚለውን just ስለዛ brand የተሰሩ research ኦችና ያሉትን ነገሮች ጎግል ብታደርጉ third party check ተደርጓል አልተደረገም ብላችሁ AI ም የትኛውንም AI platform ብትጠይቁ ስለዛ product third party check መደረግ አለመደረጉን ይነግራችኋል። እንግዲህ creatine ምንድን ነው፣ እንዴት ነው ምናምን የሚለውን እዚህ ቪዲዮ ላይ ተመልከቱት። ስለሰራሁት እዛ ላይ ሄዳችሁ የትኛው creatine የተሻለ ነው የሚለውን እኔ suggest የማደርጋቸውን ስለጠቀስኩኝ check ማድረግ ያስፈልጋል። ግን ከሌሎቹ supplement ኦች creatine የተሻለ ውጤታማና ሰውነታችን ላይ ለውጥ ሊያመጣ የሚችል እንደሆነ ማወቅ ይገባችኋል ማለት ነው። ሁለተኛው supplement እንግዲህ BCAA የምንላቸው ናቸው። እንግዲህ ከዚህ በፊት BCAA ዎች በሀገራችን የተለመዱ supplement ኦች አልነበሩም። አሁን አሁን ግን የትኛውም የስፖርት supplement የሚይዙ ሱቆች BCAA ን ይይዛሉ። BCAA ማለት እንድታውቁት branched chain amino acid ማለት ነው። እንግዲህ አንድ ሰው የፕሮቲን ይዘት ያላቸው ምግቦችን ሲመገብ፣ በተለይ የእንስሳት ተዋጽኦ ከሆኑ፣ ዘጠኙንም amino acid ኦች ወይም ጠቃሚ የሚባሉ የ amino acid አይነቶችን ይይዛል፣ ያገኛል። ከነዚህ ከዘጠኝ amino acid ኦች መካከል ደግሞ ሶስቱ ምን እንላቸዋለን? Branched chain amino acid ወይም ደግሞ የተቀጣጠሉ የ amino acid አይነቶች እንላቸዋለን። ከዘጠኙ amino acid ኦች እነዚህ ሶስቱ ለጡንቻ ግንባታ በጣም best የሚባሉ ናቸው። እነዚህ ማን ማን ናቸው? Leucine፣ isoleucine እና valine። እንግዲህ leucine፣ isoleucine እና valine እጅግ በጣም ጠቃሚ ናቸው ወይም ያስፈልጋሉ ብያቸዋለሁ። ከነዚህ ውስጥ ግን የጡንቻ የፕሮቲን ግንባታን የሚያዘውና የሚያነቃቃው leucine ነው። ስለዚህ ሰዎች ወይም ደግሞ ድርጅቶች ይሄንን መረጃ ስፖርተኞች እንደሚያውቁ ወይም nutritionist ኦች እንደሚያውቁ ያውቃሉ። ስለዚህ በዚህ ደግሞ ምን ያደርጓቸዋል? ይጠቀሙባቸዋል። ምንድን ነው የሚጠቀሙት? Okay, branched chain amino acid ለጡንቻ በጣም ምርጥ ነው ተብሏል። ስለዚህ branched chain amino acid ኡን ለብቻ ብናቀርብላቸው እነዚህ ሰዎች ለጡንቻ ይጠቅማል ብለው በቀላሉ ይገዙናል ብለው ያስባሉ። Yes፣ ስለዚህ ስለሚያስቡ branched chain amino acid ኦችን ወደ ገበያ ያመጣሉ ማለት ነው። ስለዚህ ታዲያ ከሁሉም essential amino acid ኦች leucine በጣም ጠቃሚ ከሆነ leucine ያለውን በብዛት ያለውን supplement ብንጠቀም ችግሩ ምንድን ነው ልትሉኝ ትችላላችሁ። አዎ ትክክል ነው። ግን branched chain amino acid ኦችን ስትጠቀሙ በተለያዩ ጥናቶች ላይ እንደምታገኙት የሌሎቹን የ amino acid አይነቶች የመጠቀም probability ያችሁን፣ ሰውነታችሁ የመቀበል መንገዱን ይቀንሰዋል። ይሄ ማለት እነሱን ይገፋል ማለት ነው። Leucine የጡንቻ የፕሮቲን ግንባታን ሊያነሳሳ ይችላል። በውስጡ ግን ሌላ የፕሮቲን source ኦች ከሌሉ ግን ምንም ሊያደርግ ወይም ብቻውን ሊሰራ አይችልም። ስለዚህ እንዲያውም በተሰሩ ጥናቶች ላይ የተገኘው ውጤት ምንድን ነው? ከሚባለው በላይ negative የሆነ ውጤት እንዲመጣ ነው ያደረገው፣ ከመገንባት ይልቅ negative። ስለዚህ ሰዎች BCAA ተጠቅሜ ለምንድን ነው ለውጥ ያላመጣሁት ምናምን ብለው መሰቃየት የለባቸው፣ ማወቅ አለባቸው። ስለዚህ እንደኔና እንዳገኘኋቸው መረጃዎች ከሆነ BCAA ን መጠቀም full of ነው ወይም ደግሞ ገንዘባችሁን እንደማባከን ነው የምቆጥረው ማለት ነው። ስለዚህ BCAA ዎችን ከመጠቀም ይልቅ አሁን እኛ ሀገር ይኑሩ አይኑሩ አላቅም፣ እስካሁን ያለ አይመስለኝም። EAA የሚባሉ አሉ። እነዚህ ማለት essential amino acid ማለት ነው። ቅድም branched ኦቹ ብቻ ሶስቱ ብቻ አልነበሩ። አሁን ግን EAA የሚባሉ supplement ኦች መጥተዋል። እነዚህ እንግዲህ EAA ዎች ሁሉንም አይነት amino acid ኦች የያዙ ስለሆነ ምን ያደርጋሉ ማለት ነው? በቀላሉ ከቅድሙ ይልቅ ለ muscle protein synthesis፣ ለጡንቻ ግንባታ እጅግ በጣም ይጠቅማሉ። አይ እኔ አሼ BCAA ም EAA ም አልጠቀምም ካላችሁ ከፍተኛ የፕሮቲን ይዘት ያላቸውን እንቁላል፣ ስጋ፣ even ከ veggie ዎች ደግሞ እንደ ብሮኮሊ፣ አቮካዶ አይነቶችን፣ actually አቮካዶ ያን ያህል ፕሮቲን ባይሰጣችሁም ግን even ቅባቱ ወይም ያለው ጠቃሚ fat ስለሚጠቅማችሁ ብዬ ነው የዘረዘርኩት። እነዚህም ብትጠቀሙ የተሻለ ከነዚህ ምግቦች መጠቀም ትችላላችሁ ማለት ነው። ወደ ሶስተኛ ደረጃ ስንሄድ እንግዲህ የምናገኛቸው SARM ኦችን ነው። SARM ኦች አያይዘን እንዲያው በዚሁ አጋጣሚ ስለ peptide ኦችም አብረን ብናወራ ጥሩ ነው። ለምን ስለ SARM ኦች ቀድሜ እኔ ነኝ ቪዲዮ የሰራሁት። ከዛ SARM ኦች በጣም በቪዲዮ በማህበረሰቡ መገዛት ምናምን ጀመሩ። ግን ሁልጊዜም aware አድርጌ ነው የምነግራችሁ። አሁንም peptide ኦች ደግሞ መምጣታቸው አይቀርም፣ ነጋዴዎች ያመጣሉ። ስለዚህ ካመጡ በኋላና ሰው ከተጎዳ በኋላ ከመስራታችን በፊት መስራታችን ጥሩ ነው። SARM የምንላቸው selective androgen receptor modulator የምንላቸው ናቸው። እነዚህ ማለት በሰውነታችን ውስጥ የእድገት ሆርሞን እንዳለ የሚያስመስሉ ወይም mimic የሚያደርጉ፣ የሚያታልሉ የኬሚካል አይነቶች ናቸው። እንግዲህ MK 667 ሊሆን ይችላል፣ YK 11 ሊሆን ይችላል። እንደዚህ አይነት ሌላም አሉ። MK 625 ምናምን የሚባሉ የ SARM አይነቶች አሉ። እነዚህ የ SARM አይነቶች እንግዲህ ሰዎች ልክ ከቴስቶስትሮን ከመጠቀም ወይም ስቴሮይድ ከመጠቀም ይልቅ እነዚህን ብንጠቀም የተሻለ ነው፣ ሰውነታችን ለውጥ ያገኛል በማለት የሚጠቀሟቸው የ supplement አይነቶች ናቸው። እነዚህ supplement ኦች እንግዲህ በዋነኝነት SARM ኦች ገና በመጠናት ላይ ያሉና ሙሉ ለሙሉ ጥናታቸውን ያልጨረሱ ናቸው። Always ሆርሞናችንን interrupt የሚያደርግ ወይም ደግሞ ሆርሞናችንን ለማቋረጥ የሚጥር፣ ለመለወጥ የሚሞክር supplement በሙሉ ብዛት ጊዜ ጎጂ ነው። ምክንያቱም ምንድን ነው? የተፈጥሮ የቅመሞችን የማምረት፣ ነገሮችን የመቆጣጠር አቅም እንዲዛባ ስለሚያደርግ ማለት ነው። ስለዚህ YK 11ም ሆነ MK 677 እነዚህ ላይ ስትጠቀሙ በጥንቃቄ ማድረግ ወይም ደግሞ እንደኔ እንደኔ ባትጠቀሙ የተሻለ ነው። የበለጠ ደግሞ detail ጥናቶች ሲወጡ ደግሞ ጠብቃችሁ መጠቀም የተሻለ ነው። አንዳንድ ጊዜ ሰውነታችንን ወይም ጡንቻችንን መገንባት ብቻ priority ማድረግ የለብንም። ሁልጊዜ ምን ማሰብ አለባችሁ መሰላችሁ? ጡንቻው የሚኖረው፣ የሚያምር ገጽታችሁ የሚኖረው እናንተ ስትኖሩ ነው። እናንተ ጤነኛ ስትሆኑ። እናንተ ከታመማችሁ፣ እናንተ በህይወት ካለፋችሁ ይሄ ሁሉ ነገር ምንም አይነት ትርጉም የለውም እና እነዚህ ላይ በተለይ ጥንቃቄ አድርጉ። አሁን ደግሞ እንዳልኳችሁ peptide የሚባሉ ደግሞ አሁን እየመጡ ነው ወደኛ ገበያ ኢንዱስትሪ። Actually ቀድመውም የነበሩ ናቸው። Peptide የምንላቸው ልክ እንደ SARM አይነት አስተዋጽኦ ያላቸው ናቸው። ግን ከ SARM አነስ ያለ more of ስብን ማቅለጥና just ኪሎ gain እንድናደርግ ማድረግ ላይ ትኩረት ያላቸው፣ አልፎ አልፎ ደግሞ ጥንካሬ እንድንጨምር የሚያደርጉ የ supplement አይነቶች ናቸው። ለምሳሌ እነዚህ peptide ኦች ጋር የሚጠቀሰው supplement BPC 157 የተባለው supplement በጣም ተጠቃሽ ነው። ስለዚህ እነዚህም ጋር ጥንቃቄ ማድረግ ያስፈልጋል። በኋላ አላወቅናቸውም ሳናውቅን የተጠቀምነው አይነት ነገር ማምጣት የለባችሁም። ልክ sea moss ን አብዛኛው ሰው እንደተጠቀመ፣ sea moss ከዚህ በፊት ብያችኋለሁ አደለ? ምን ብያችኋለሁ? Sea moss supplement አይደለም፣ dexamethasone የሚባል መድኃኒት ነው። ያንን መድኃኒት እንግዲህ ያወፍራል በሚል ብዙ ሰዎች ይጠቀሙታል። በእርግጥም appetite ኣቸውን ከፍ ያደርጋል፣ anabolic nature አለው። ምክንያቱም corticosteroid ዝርያ ስለሆነ ነው። ግን ለ inflammation ወይም ለሰውነት ብግነት የሚታዘዝ መድኃኒት ነው። በዚህ ምክንያት እንግዲህ ብዙዎች suffer አድርገዋል፣ ጉበታቸው ተነክቷል፣ እጅግ በጣም ብዙ ዋጋ ከፍለውበታል። ስለዚህ እናንተ ደግሞ ብልጥ ከሌላው ይማራል ነውና እናንተም ይህንን ትምህርት መውሰድ መቻል አለባችሁ። ስለዚህ ቸኩላችሁ መጠቀም የለባችሁ። በቀጣይ የምናገኛቸው እንግዲህ protein powder ኦች ናቸው። Protein powder ኦች እንግዲህ የተለያዩ አይነት የ protein powder ኦች አሉ። Whey protein የምንላቸው የ protein powder ኦች አሉ። Casein የምንላቸው የ protein powder ኦች አሉ። Vegan የምንላቸው የ protein powder ኦች አሉ። Soy የምንላቸው የ protein powder አይነቶች አሉ። እንግዲህ እነዚህ የፕሮቲን ዱቄቶች በተለያየ መልክ ሊመጡ ይችላሉ እንጂ ሁሉም የ protein powder whey protein ነው ማለት አይደለም። እንግዲህ ከነዚህ የፕሮቲን አይነቶች የትኛው የተሻለ ነው የሚለውን እና የትኛው የተሻለ አይደለም የሚለውን ልንገራችሁ። የትኛው የተሻለ አይደለም የሚለውን ለማወቅ በቀላሉ የአትክልት protein powder ኦችን አትጠቀሙ። በእርግጥ ኦርቶዶክስ ከሆናችሁ ጾም ሲመጣ ምን ሲመጣ የፕሮቲን እጥረት ይገጥመኛል ብላችሁ ልትቸገሩ ትችላላችሁ። ግን ከምግብ ብታሟሉት የተሻለ ነው እንጂ የአትክልት ፕሮቲኖችን suggest አላደርጋችሁም። ያን ያህል አንደኛ bioavailability ያቸው ወይም በሰውነታችን ተፈጭተው ከሰውነታችን ጋር የሚዋሃዱበት ፍጥነት እጅግ በጣም ዘገምተኛ ነው፣ በጣም አነስተኛ ነው። ስለዚህ ያን ያህል value አይሰጧችሁም፣ ግን ገንዘባችሁን ታባክኑባችኋላችሁ። ስለዚህ እነዚህን አስወግዱ። ከተጠቀማችሁ ግን እኔ suggest የማደርጋችሁ whey protein ን ነው። Whey protein በጣም ፈጣን በሆነ ሁኔታ ከሰውነታችን ጋር በቀላሉ ሊዋሃድ የሚችል፣ ሰውነታችን በቀላሉ ሊጠቀመው የሚችል የ protein powder አይነት ነው። እንግዲህ whey protein ን exercise ከመግባታችን ከ30 ደቂቃ በፊት፣ ከ45 ደቂቃ፣ ከ50 ደቂቃ በፊት ተጠቅመኑ መግባት እንችላለን። እንደ ጥሩ የ energy እና የፕሮቲን source ይሆነናል። ወይም ደግሞ በ exercise ሰዓት ላይ ጡንቻችን breakdown እንዳያደርግ ይጠቅመናል። ከዛ በኋላ እንግዲህ ከ exercise ከሰራን በኋላ ደግሞ ልክ 30 ደቂቃ ሲሞላ ብንወስደው ጥሩ የሆነ የጡንቻ የፕሮቲን ግንባታ እንዲኖር በጣም ከፍተኛ አስተዋጽኦን ያደርግልናል። ስለዚህ whey protein ን መጠቀም suggest አደርጋችኋለሁ። ግን ስትጠቀሙ ግን አሁንም ጥንቃቄ፣ brand ለዩ፣ እሺ፣ brand እወቁ። ሁሉም whey protein ወይም ደግሞ የምትጠቀሟቸው whey protein ኖች በሙሉ ከ whey protein ማግኘት የሚገባችሁን ጥቅም ይሰጣሉ ማለት አይደለም። Let's say እንዴት መሰላችሁ አሁን እያወራን ያለ ነው፣ እኛ ስላመንን ብቻ ሻጩ ታማኝ ነው ማለት አይደለም። የሆነ ዱቄት ታሽጎ ስለመጣላችሁ ብቻ ያ የታሸገው ዱቄት በሙሉ የምትፈልጉትን ነገር የያዘ ነው ማለት አይደለም። ስለዚህ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። So የ whey protein አይነቶችን ስትገዙ ጥንቃቄ ማድረግ ነው። Special የሚባሉ የ whey protein አይነቶች አሉ። ለምሳሌ አሁን በጣም አውሮፓን ምንም ገበያ ላይ የተቆጣጠረው አንደኛው በእኛ afford ሊደረግ የሚችለው፣ ውዶች አሉ እና ISO ምናምን አይነቶቹ፣ ግን በእኛ ሀገር afford ልናደርግ የምንችለው ለምሳሌ Optimum Nutrition whey protein በተለይ gold standard ኡ afford ሊደረግ የሚችል ነው። የእኛም ገበያ ላይ በብዛት የሚገኝ ነው። ስለዚህ ያንን እያያችሁ ብትጠቀሙ አንደኛው suggest ማደርጋችሁ ነው። ሌላኞቹ የ protein powder አይነቶች casein ኖች ናቸው። Casein እንግዲህ እኛ ሀገር ያን ያህል በጣም የተለመደ አይደለም። እኛ ሀገር በብዛት ሲሸጥ ወይም ደግሞ አታገኙትም፣ ፈልጋችሁ እንደዚህ በቀላሉ አታገኙትም casein ን። ግን casein በጣም ጠቃሚ የሆነ ነው። በተለይ bulk ማድረግ ለሚፈልጉ ሰዎች ማታ ማታ ከመኝታቸው በፊት ቢጠቀሙት ሌሊቱን ሙሉ የፕሮቲን ግንባታ ሳይቋረጥ፣ የፕሮቲን source ሳይቋረጥ መቀጠል ስለሚችሉ እጅግ በጣም ተጠቃሚ ይሆኑበታል እነዚህ ሰዎች። እና casein አንደኛው እኔ በጣም በቃ suggest የማደርገው የ supplement አይነት ነው። ግን casein ን ማግኘት የማትችሉ ሰዎች ከመኝታ በፊት እርጎ በመጠጣት፣ አይብ በመመገብ ጥሩ የሆነ የ casein protein ማግኘት ትችላላችሁ። Casein protein እንግዲህ sticky substance ስለሆነ፣ ስለሚያጣብቅ ለመፈጨት እስከ 8 ሰዓት ይፈጅበታል። ስለዚህ ሙሉ ለሙሉ ተፈጭቶ ከሰውነታችን ጋር absorb ሆኖ የሚጨርሰው 8 ሰዓት ያክል ነው። ስለዚህ አንድ ሰው ከተጠቀመ በኋላ ከእንቅልፉ ተኝቶ እስኪነሳ ድረስ ቀስ እያለ በሰውነት ውስጥ የፕሮቲን source እየተፈጨ፣ absorb እየተደረገ እየገባለት ነው። ስለዚህ ሌሊቱ ሙሉ ተኝቶ እየተመገበ ነው ማለት ነው እና ይህንን መጠቀም ያስፈልጋል። አይ እኔ እርጎና አይብ ከምጠቀም ይልቅ casein ን እፈልጋለሁ የምትሉም ካላችሁ ደግሞ በቤታችሁ እንዴት ማዘጋጀት እንደምትችሉ የሰራሁት ቪዲዮ አለ። ስለዚህ እሱን ቪዲዮ አይታችሁ መጠቀም እና መገልገል ትችላላችሁ ማለት ነው። በቀጣይ የምናገኛቸው supplement ኦች እንግዲህ multivitamin ኖች ናቸው። Multivitamin ኖች እንግዲህ ከየትኛውም የስፖርት supplement ኦች ይልቅ ቀድመው ነው ወደ ሀገራችን የገቡት። ያው ሰዎች በሕክምና ወይም ደግሞ በ nutrition፣ በአመጋገብ እጥረት ምክንያት የቫይታሚን እጥረቶች ሊከሰትባቸው ስለሚችል አንዳንድ ጊዜ በዶክተር ካልፈለገም ደግሞ ያለ prescription በራሳችን ገዝተን የምንጠቀማቸው ናቸው። Moderate የሆኑ multivitamin ኖችን ብትጠቀሙ ምንም አይነት ችግር አያመጡም። ግን መጠንቀቅ ያለባችሁ ምንድን ነው? ሁል ጊዜ አንድ ሰው በቀን መጠቀም የሚገባው የቫይታሚን መጠን አለ። ይሄ ማለት የዕለት amount ኡ ወይም መጠኑ። ይሄ የዕለት amount ኡን ወይም መጠኑን በአግባቡ የሚያገኝ ከሆነ በቂው ነው። የማያገኝ ከሆነ ሰውነቱ በተለያዩ በሽታዎች የመጠቃት tendency ው እጅግ በጣም ከፍተኛ ነው። ከመጠን በላይ ደግሞ የሚወስድ ከሆነ ደግሞ በቀጥታ በሰውነታችን እንዲወገዱ ይደረጋሉ። ሰውነታችን ቆሻሻ የሚያስወግድበት system ላይ ግን ጫና ሊያመጣ ይችላል። አንዳንድ ጊዜ ብዙ ቫይታሚን ሲ አለው፣ ብዙ ቫይታሚን ዲ አለው ማለት ያ supplement በጣም ጠቃሚ ነው ማለት አይደለም። በዕለቱ ከሚያስፈልገን በታች በላይ ከሆነ የምንወስደው ምንም ትርጉም የለውም። ስለዚህ አንዳንድ ጊዜ ብዙ ቫይታሚኖችን ስለያዘ ወይም በጣም ከፍተኛ የቫይታሚን ኤ፣ የቫይታሚን ሲ፣ የቫይታሚን ዲ መጠንን ስለያዘ supplement ኡን በውድ መግዛታችሁ ትክክል አይደለም። ስለዚህ የቀኑን የቫይታሚን መጠን እስካሟላላችሁ ድረስ በአቅማችሁ ያገኛችሁትን የቫይታሚን ዲ፣ sorry፣ የቫይታሚን supplement መጠቀም ትችላላችሁ። እዚህ ጋር ግን ጥንቃቄ አድርጉ። በተለይ በውስጣቸው አንብቧቸው ስትገዙ Cyproheptadine ን የያዙ ልክ እንደ Big Power ወይም Glow Power እንደሚባሉ አይነት multivitamin ኦችን ግን እንዳትጠቀሙ። እነሱ በውስጣቸው መድኃኒቶችን ወይም drug ኦችን ይዘዋል፣ የተከለከሉ ሰውነታችን ላይ ጉዳት ሊያመጡ የሚችሉ። ነገር ግን ለምሳሌ እንደ Centrum አይነቶቹ ወይም ከአውሮፓና ከአሜሪካ የሚመጡት አይነቶቹ ወይም እንደ Power Plus አይነቶቹ ግን የተሻለ የ multivitamin ይዘት ስላላቸው እነሱን መጠቀም ያን ያህል ችግር የለውም። ግን ደግሞ የተሻለ ደግሞ ምን ትመክረኛለህ ከ multivitamin አንጻር ካላችሁኝ፣ ከ multivitamin አንጻር እኔ የተሻለ ብዬ እንደ ወንድም የምመክራችሁ just ፍራፍሬዎችን ወይም አትክልቶችን መመገብ የተሻለ ነው። ለምሳሌ ቫይታሚን ሲ ስትፈልጉ ወይም እጥረት አለብኝ ስትሉ ብርቱካን አብዝቶ መመገብ ሊሆን ይችላል። ሞሪንጋ መጠጣት ሊሆን ይችላል። የዱባ ፍሬ መጠቀም ሊሆን ይችላል። Ashwagandha መጠቀም ሊሆን ይችላል። እነዚህ ላይ focus ብታደርጉ በ supplement process በተደረገ መድኃኒት ከምታገኙት ይልቅ የተሻለውን ጥቅም ይሰጣችኋል ለሰውነታችሁ። እዚህ ጋር ይህንን ልላችሁ የቻልኩበት ምክንያት አለኝ፣ ዝም ብዬ አይደለም። ምን መሰላችሁ? አንድ ሰው በቀን ውስጥ የሚያስፈልገው የቫይታሚን ዲ፣ የዚንክ፣ የማግኒዥየም መጠኖች አሉ። እንግዲህ በአሁኑ ሰዓት በጣም እንደ ወረርሽኝ የተንሰራፋውና ብዙ ሰው በጣም እየተቸገረበት ያለው ነገር ምንድን ነው? የማግኒዥየም እና የቫይታሚን ዲ እጥረት ነው። እንግዲህ አንድ ሰው እንቅልፍ በጣም የሚያጣ ከሆነ፣ ለመተኛት የሚቸገር ከሆነ የማግኒዥየም እጥረት አለበት። ይህንን በማስመልከት እንግዲህ እንደ magnesium glycinate አይነት supplement ኦችን ሰዎች ይጠቀማሉ፣ which is best። የቫይታሚን ዲ የካልሽየም supplement ኦችን ይጠቀማሉ። አጥንታቸው ላይ ወገባቸው ላይ ህመም ሲሰማቸው በጣም best። Multivitamin ኦችን ሊጠቀሙ ይችላሉ። ቅድም እንዳልኳችሁ ጥሩ ነው፣ best ነው። ግን ችግሬ ምንድን ነው? እንዳትጠቀሙ ወይም ደግሞ በምግብ ብትተኳቸው ያልኩበት ምክንያት የሚሰጧችሁ እነዛን ቫይታሚኖች የምታመርቱበትን ነገር አይደለም። የዕለቱን የቫይታሚን ልኬት ነው የሚሰጧችሁ። ስለዚህ ያንን ካቆማችሁ በሰውነታችሁ ውስጥ ያለው የዚንክ ወይም የማግኒዥየም ወይም ደግሞ የተለያዩ የቫይታሚን ክምችቶች ይወገዳሉ ወይም አይኖሯችሁም ማለት ነው። ለምሳሌ አንድ ሰው ቫይታሚን ሲ እጥረት ቢኖርበትና ዛሬ በጣም ከፍተኛ የሆነ ቫይታሚን ሲ ቢጠቀም ቫይታሚኖችን ሰውነታችሁ ለነገ ብሎ አያስቀምጣቸውም። ትርፍ የሆነውን ይወገዳል ነው የሚላችሁ። ልክ እንደ ፕሮቲን አይደለም። ፕሮቲን ዛሬ ከሚያስፈልጋችሁ በላይ እንኳን ብትጠቀሙ ምን ያደርገዋል? Store ያደርገዋል። በ fat ም መልክ ይሁን በምንም መልክ ብቻ store ያደርገዋል። ቫይታሚኖችን ግን ሲሆኑ በቀጥታ እንዲወገዱ ነው የሚያደርጋቸው። ስለዚህ ይሄ ደግሞ ትክክል አይደለም። ስለዚህ the whole food apple ብትመገቡ፣ አቮካዶ ብትመገቡ፣ ሙዝ ብትመገቡ፣ ማንጎ ብትመገቡ፣ እነዚህን ፍራፍሬዎች በተለይ ክፍለ ሀገር ላይ ያላችሁ ልጆች፣ በተለይ ወደ ደቡብ አካባቢ ያላችሁ በፍራፍሬ rich ስለሆናችሁ እነዚህን ፍራፍሬዎች ብትጠቀሙ suggest አደርጋችኋለሁ። ግን እነዚህን ፍራፍሬዎች ማግኘት አልችልም ወይም ለመመገብ አይመችም ካላችሁ ግን እነዚህን supplement ኦች በቀጥታ እየተጠቀማችሁ መቆየት ትችላላችሁ ማለት ነው። በቀጣይ የምናገኛቸው እንግዲህ mass gainer ኦችን ነው። Mass gainer ኦችን እንግዲህ ስንል በስማቸው ላይ አብዛኞቹ mass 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 ይላል። Mass እንደዚህ እንትን mass እንትን mass ምናምን mass እያለ ይሄዳል። እነዚህ supplement ኦች እንግዲህ አሁን አሁን ትንሽ እየባነኑና እየተሻለ የመጣ ይመስለኛል። Let's say ለምሳሌ እኔ ያየሁትና እየታዘብኩት mass gainer ነበረ። Mutant Creekong mass gainer, it's best፣ ባየሁት በጣም best ነው። ከፍተኛ ካሎሪ ያለው፣ ከፍተኛ ካሎሪ full of shit አይመስለኝም ወይም አደለም። እኔ check ባረኩት ልክ labeling ኡ ጥሩ ነው። ከዛ በተጨማሪ ደግሞ የሚሰጠውም የፕሮቲን መጠን ሻል ያለ ነው። ምናልባት check ያላረኳቸው ይኖራሉ፣ ግን ደግሞ አብዛኞቹ ደግሞ full of shit ናቸው። ይሄ ማለት እንዴት መሰላችሁ? በጣም ከፍተኛ ካሎሪ መስጠት ላይ ትኩረት ያደርጋሉ። ከፍተኛ ካሎሪ መስጠት ላይ ትኩረት ማድረጉ ምንድን ነው ጉዳቱ አሼ ካላችሁኝ፣ ትልቁ ጉዳቱ ምን መሰላችሁ? ያንን ካሎሪ ከፍ ለማድረግ ሲባል የሚሰጣችሁ ንጥረ ነገር more of ስኳር ነው ወይም ደግሞ በጣም simple የሚባሉ ካርቦሃይድሬቶች ናቸው። እና mass gainer ኦቹ በእርግጥ ያወፍራሉ፣ mass አላቸው፣ ግን የሚጨምሩላችሁ ምንድን ነው? የሰውነታችሁን የስብ መጠን ነው እንጂ ከፍ የሚያደርጉት የሰውነታችሁን የ muscle mass መጠን ወይም ጤነኛ የሚባለውን ክብደት አይጨምሩም። ሁልጊዜ ደግሞ ጤነኛ ያልሆነ ክብደት ክፍተት አለው።
ስለዚህ mass gainer ኦችን እኔ suggest አላደርግም፣ ግን ከተጠቀማችሁ በጥንቃቄ መርጣችሁ መጠቀም ይኖርባችኋል ማለት ነው። በቀጣይ የምናገኛቸው የ supplement አይነቶች HMB ን ነው። HMB አሁን እኛ ሀገር ላይ አሁን አሁን እየገባ ያለ supplement ነው። እንዴት ልበላችሁ፣ እኔ suggest የማደርጋችሁ ነው፣ ከገባና ካገኛችሁት እንድትጠቀሙት የማበረታታችሁ። በተለይ ከፍተኛ የሆነ intense workout የምትሰሩ ሰዎች ካላችሁ፣ cardio የምታሰለጥኑ ወይም የምታሰሩ ሰዎች ካላችሁ ትልቁ ፈተናችሁና ችግሩ ምንድን ነው? Body build ታደርጋላችሁ፣ ግን body build እያደረጋችሁ ሰውነታችሁ ደግሞ at the same time ምን እያለባችሁ ሊመጣ ይችላል? Muscle እየቀነሰባችሁ ሊመጣ ይችላል። ለምን? በጣም excess የሆነ cardio ትሰራላችሁ፣ በጣም ትለፋላችሁ፣ በተገቢው ሰዓት ምግብ አትመገቡም፣ በተለይ trainer ኦች ማለት ነው። እና HMB የአዲሱ ዘመን supplement የሚባል ነው። ያ ብቻ አይደለም። በተለይ ደግሞ እድሜያችሁ ከ30 በላይ እየሆነ ሲመጣ የ muscle mass ኣችሁ ወይም የጡንቻ ይዘታችሁ እየቀነሰ ይመጣል። ስለዚህ HMB መጠቀም በጣም የተሻለ ነው። HMB ስራው ምን መሰላችሁ? የሰውነታችሁ ውስጥ ለብቻው ፈቃደኛ ከሆናችሁና comment ላይ ካሳወቃችሁኝ ለብቻው ሰራላችኋለሁ ከፈለጋችሁ detail ቪዲዮ። የሰውነታችሁ የጡንቻን የመሰባበር መጠን እንዳይጨምር ወይም ወደኋላ እንዲሄድ የሚያደርግላችሁ ነው። ስለዚህ አንድ ሰው HMB የሚጠቀም ከሆነ muscle ኡ በቀላሉ breakdown እንዳይሆን፣ እንዳይሰባበር ያደርገዋል። ስለዚህ ይሄንን preserve ለማድረግ እጅግ በጣም ከሚጠቅሙ supplement ኦች አንደኛው HMB ነው። እስካሁን እንግዲህ HMB ን ያገኘሁት በ Optimum Nutrition brand ነው። በ Optimum Nutrition brand ያለው HMB እጅግ በጣም best የሚባልና እኔ suggest የማደርጋችሁ ነው። ስለዚህ እንድትጠቀሙት እሱን appreciate አደርጋችኋለሁ። እስካሁን negative ነገር ወይም downside አላገኘሁበትም። ብቸኛ መጠንቀቅ የሚገባችሁ ነገር በቀን ከሚያስፈልገው dosage በላይ አትውሰዱ። 3 ግራም ነው በቀን የሚፈቀደው። ይሄ ማለት በፍሬ ነው ያለው፣ ሶስት ታብሌቶች ማለት ነው። ጠዋት፣ ምሳ ሰዓትና ማታ ላይ ብትወስዱት የጡንቻ preserve ኣችሁን ከፍ ለማድረግ ወይም ለማስቀጠል እጅግ በጣም ይጠቅማችኋል። ስለዚህ HMB it's positive፣ ለእኔ right ያገኘ supplement ነው። ቀጣይ የምናገኛቸው ደግሞ testosterone booster ኦች ናቸው። እነዚህ testosterone booster ን ለምሳሌ እንደ Turkesterone አይነት ምናምን የሚባሉ የ supplement ኦች አሉ። እነዚህ እንግዲህ testosterone booster ኦች ሰዎች በሰውነታችን ውስጥ ያለውን የቴስቴስትሮን ምርት ወይም ደግሞ የማምረት ሂደት ከፍ ያደርጋል፣ ይጨምርልናል፣ ከሱ መጠቀም እንችላለን ብለው የሚያስቡ ሰዎች የሚገዟቸውና የሚጠቀሟቸው ናቸው። Testosterone booster ኦች በባህሪያቸው ክፋት ያለባቸው አይመስልም፣ ግን supplement ኦቹ ጋር ስንመጣ ክፋት አላቸው። በተለይ ኬሚካሎቹ የመጀመሪያው labeling ላይ በጣም በጣም ችግር አለባቸው። በጣም ብዙ ጥናት አይቻለው። ብዙ ይሄ laboratory checking ኦች አይቻለው። እነዚህ laboratory checking ኦችና ጥናቶች ላይ የሚገርማችሁ ነገር እነዚህ supplement ኦች በጣም ብዙ fail አድርገዋል። Fail አድርገዋል ማለት እንዴት መሰላችሁ? ለምሳሌ አንደኛው supplement ለምሳሌ Turkesterone ን እንየው እና Turkesterone እንግዲህ በውስጡ Turkesterone የተባለውን ቅመም ይዟል ብለው label ያደርጉታል። ከዛ ሲመረመር ግን በውስጡ 0.1 percent ቷ ብቻ ናት turkesterone ያላት፣ 0.15 አካባቢ። ሌላው እንዳለ ዝም ብሎ ዱቄት አይነት ነገር ነው ወይም ዝም ብሎ አይነት ነገር ነው የያዘው። ስለዚህ አስቡት፣ almost 99 percent ኡ ሌላ ነው። So ሰዎች placebo ነው የሚያገኙት። Placebo ማለት የተጠቀምኩት testosterone ን boost የሚያደርግ ነገር ስለሆነ ተጠቃሚ እሆናለሁ የሚል አእምሯቸው ውስጥ በሚያሳድር fake የሆነ biased ነገር። ለምሳሌ አንድ ሰው መርዝ እኮ ነው ብላችሁት ወይም ደግሞ እንዴት ልበላችሁ፣ ቢላ ይዛችሁ እየከተፋችሁ እያየ ነው አይደል? Prank አይታችኋል። ልክ ሲወጋው ስምጥ የሚል ቢላ ይዙና ልክ ሲወጋህ በጣም ህመም pain ነው የሚሰማህ። ለምን? አእምሮህ ያመነበት ነገር ነው የሚያሳምንም። ልክ እንደዛ ሁላ አእምሮ ያመነበት ነገር የተወሰነ effect ን ያሳያል፣ ያሳድራል። ስለዚህ ይሸውዷቸዋል። So በ third party checking ላይ ወይም በሶስተኛ ወገን ሲጣራ በተለያዩ ላቦራቶሪዎች ላይ በጣም ክፍተት ተገኝቶባቸዋል። ስለዚህ almost አብዛኞቹ ሁሉም ማለት ይቻላል የ testosterone booster ኦች fake ይዘት አላቸው። አንዳንድ ጊዜ አንዳንድ testosterone booster ኦች በውስጣቸው ምን ምን ይይዛሉ መሰላችሁ? ቶንጋት አሊ የሚባል ቅጠል አለ፣ እሱን ይይዛሉ። Ashwagandha ን ይይዛሉ፣ አብሽ ይይዛሉ፣ maca root ን ይይዛሉ። እነዚህን ይይዙና ግን አንደኛው unproportional የሆነ ይዘት፣ አሁን ለምሳሌ ቀጥታ በ testosterone booster በፋብሪካ ተቀነባብሮ ምናምን ashwagandha ያለውን booster ከምትጠቀሙ directly ashwagandha ውን ብትጠቀሙ የተሻለ ተጠቃሚ ትሆናላችሁ። Directly maca root ኡን ብትጠቀሙ በቀጥታ ተጠቃሚ ትሆናላችሁ። Directly አብሽ ብትጠቀሙ በቀጥታ ተጠቃሚ ትሆናላችሁ። ምን ከመጠቀም ይልቅ? ቀጥታ የ testosterone booster ኦችን። ስለዚህ ለ testosterone booster ብላችሁ የምታወጡት ገንዘብ ያሳዝነኛል፣ ይመረኛል፣ ወይም ደግሞ የእናንተ ጉዳት ጉዳቴ ስለሆነ ይከፋኛል። ስለዚህ testosterone booster ላይ እባካችሁ ብራችሁን አታባክኑ፣ አታውጡ። አልመክራችሁም፣ suggest አላደርጋችሁ። ሌላኞቹ እንግዲህ fat burner የምንላቸው ናቸው፣ ወይም ደግሞ ሰዎች ስብን ለማቃጠል የሚወስዷቸው። እነዚህ እንግዲህ ምናልባት ውድድር ከደረሰባችሁ፣ በጣም አስቸኳይ ከሆነ፣ ሰውነታችሁ ውስጥ ያለውን fat ቶሎ burn አድርጋችሁ የሆነ tangible የሆነ ቅርጽ ለመያዝ የምትጠቀሟቸው ከሆነ it's okay፣ accept አደርጋለሁ። ያው ውድድር ስትገቡ ብዙ ነገር ስለሚደረግ ያንን ባላየ ባልሰማ እንለፈውና ወደ normal ኡ ጋር እንምጣ። Normal ኡ ላይ ግን አንድ fat burner ወይም ስብን የሚያቀልጥ መድኃኒት በሁለት ዓላማ ነው የሚያቀልጠው እንጂ የተለየ ነገር የለውም። አንደኛው የሆነ thermogenesis አይነት ወይም thermogenic የሆነ effect በውስጡ ካለው፣ ይሄ ማለት ሰውነታችሁ ብዙ energy እንዲያወጣ ወይም ሙቀት እንዲሰማው፣ እንዲቃጠል፣ በዛ ጊዜ እንግዲህ ከፍተኛ የሆነ energy እንዲያባክን ካደረገ፣ ምክንያቱም ከፍተኛ energy እንዲያባክን ካደረገ just exercise ስትሰሩ እንደሚቀንሰው ማለት ነው። ስለዚህ በዛ መልክ የሚቀንሱ አሉ። ሁለተኞቹ ደግሞ appetite ኣችሁን በመቆለፍና በመዝጋት ወደ ሰውነታችሁ ውስጥ የሚገባውን የካሎሪ መጠን ምን በማድረግ፣ በመቀነስ፣ ካልበላችሁ ከፍተኛ ካሎሪ አታገኙም፣ ካላገኛችሁ ስባችሁ ማቅለጥ ይቻላል። እንግዲህ እነዚህ scientifical evidence ላይ የተወሰኑት ክፍተት አለባቸው። ግን ክፍተታቸውን ከማየት ይልቅ ግን በቀጥታ እነሱን በቀላሉ የምንተካባቸውን ነገሮች መጠቀም፣ ለምሳሌ ጥሩ thermogenesis ወይም thermogenetic effect ያላቸውን substance ኦች መጠቀም፣ ለምሳሌ ቡና መጠጣት ወይም ካፌን ይዘት ያላቸውን supplement ኦች መጠቀም ውድ አውጥታችሁ fat burner ኦችን ከመግዛት እነዚህኞቹ የተሻሉ ናቸው። ስለዚህ ጥሩ ካፌን ያግዛችኋል። ሁለተኛው ደግሞ capsaicin ይዘት ያላቸው ምግቦች። Capsaicin የምንለው ኬሚካል በሚጥሚጣ፣ ዳጣ፣ በርበሬ፣ ቃሪያ የምንላቸው ላይ የሚያቃጥሉ substance ኦች ላይ ወይም ተክሎች ላይ ያለ substance ነው። ስለዚህ እነዚህ supplement ኦች አንዳንዴ በውስጣቸው የሚይዙት እነዚህ ነው፣ capsaicin ኦችን ነው። ስለዚህ capsaicin ኦችን ቀጥታ ብትጠቀሙ ምን ያደርጋችኋል? በሰውነታችሁ ውስጥ ያለውን metabolism ያፈጥናል። Thermogenic effect አለው። ስለዚህ ሰውነታችሁ ብዙ ካሎሪ እንዲያቃጥል፣ fat ኣችሁንም እንዲያቀልጥ ያደርጋል ማለት ነው። በቀጣይ የምናገኛቸው እንግዲህ መጨረሻ ስቴሮይዶች ናቸው። ግን ደከመኝ። ያው እንደምታዩት ነው። Really ርዕስ ርዕሳቸውን በመሀል ምናምን ምለውን ለመቁረጥ ካልሆነ በስተቀር directly እንደወረደ አእምሮ ውስጥ ያለውን ነው ማፈስላችሁና it's በጣም አድካሚ ነው። ያለ እረፍት ይሄ ሁሉ ደቂቃ ማውራት almost ከአንድ ክፍል ማለት ነው። ስለዚህ እስቲ ፍቃደኛ ከሆናችሁ፣ ደስተኛ ከሆናችሁ ስለ ሁለት supplement ኦች ብያችኋለሁ። አንደኛው ስለ HMB እና ስለ ስቴሮይዶች እንዲሰራ ከፈለጋችሁ comment ላይ HMB steroid ብላችሁ ጻፉልኝ። ብዙ የጻፋችሁትን ቀድሜ ቪዲዮ እሰራበታለሁ። ይሄንን promise እገባላችኋለሁ። የባለፈው ቪዲዮ ላይ የአንድ ወር የምግብ ፕላን ልኬላችኋለሁ። እንግዲህ እሱን ያገኛችሁ ሰዎች ተጠቃሚ ነበራችሁ፣ ያላገኛችሁ ደግሞ አመልጠዋችኋል። ስለዚህ ቪዲዮን ሄዳችሁ ትዕዛዙን ሰምታችሁ መተግበር የእናንተ ድርሻ ነው። እነዚህ አይነት ነገሮች እንግዲህ በተለይ የወር ፓኬጅ ምናምን እንደዚህ ስትጠይቁ Just በቴሌግራም ነው ምልክላችሁ። ዩቲዩብ ላይ ምንም PDF ለመላክ ስለማይመች ወይም ስለማይቻል ማለት ነው። ለማንኛውም ስላዳመጣችሁኝ፣ ስለተከታተላችሁኝ፣ እስከዚህ ሰዓት አብራችሁኝ ስለቆያችሁ ከልብ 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 አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።